ከፍታ ስታወራ ነው እኔ አሁን እውነቴ ይምጣ ብዬ የእውነት አምላክ መቼ
ፋይል ስትከፍት፣ okay፣ ከዚህ በኋላ ፋይል ስትከፍትና እነ ማሜ ጫታሙን አስገብታ ስትናገርሽ እኮ እኔ ነኝ ገብቼ መልስ የምሰጣት። ከዚህ በኋላ አንቺም የኛ ጉዳይ ነን። ትሰሚያለሽ? Okay፣ ፖለቲካ ቤት ግን እየተጠቀሙብሽ ነው። የራስሽ ሰዎች በፖለቲካ ግን down እያደረጉሽ ነው። ከሰው እየወጣሽ ነው። ስራሽን እያጣሽ ነው።
የኢትዮጵያ ሕዝብ ነው።
No, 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 ሶፊ፣ ለምንድን እንደዚህ የምትይው?
በጣም አመሰግናለሁ። ሁላችሁንም በጣም ነው የምወዳችሁ። እዚህ ጋር 9000 ሰዎች አላችሁ። በጣም በቃ እኔ ምንም እንትን ዝም ብዬ የምሰራ ልጅ ነኝ። ምንም ነገር አልናገርም። ብትገለኝ ራሱ አልናገርም። ግን ይሄ ነገር እውነት እንዲሆን ነው የምፈልገው። እዛ ነው እንጂ ምንም
ነገር የለም። እንደዚህ አይነት ንግግር ማንም የሚገልሽ የለም። እኛ አለን እኮ አይደል? አንቺን ብለን
ማስፈራራትም አትችልም።
ሶፊ ቆይ።
አሁን ይነጋገራሉ። ወደ ጥቃቅን ነገር ግን አትውሰዷት። ልጅቷ ወደ ኋላ አትጎትቷት ነው።
አንወስዳትም። ሶፊ ግን አታስፈራራት ነው። እቺ ልጅ መናገር አትችልም፣ ማውራት አትችልም። ማልቀስ ብቻ ነው የምትችለው።
ቆይ አንዴ አንዴ።
እዚህ መታ ትጠየቃለች እኮ። ያንን እኮ ፊዮና በራሷ መታ ታወራለች እኮ።
እኛ ወክለን ባናወራ ጥሩ ነው። አሁን
እኔ ችግር የለውም። እኔ እሷ መታ ይቅርታን ባትለኝም እኔ ይቅር ብያታለሁ። እኔ ምንም
ለምን ዋንትያ ተረጋጊ፣ እናቱ ተረጋጊ። እሺ።
በይ ዋንትያ፣ አዎ።
ተረጋጊ።
ቆይ አክስ
ነው መታ ይቅርታ ማትለው? እጂ በእናትሽ ዝም በይ፣ ዝም በይ። ምን ስለሆነ ነው መታ ይቅርታ ማትልሽ?
አይ ይቅርታም ትላለች። ይቅርታም ደግሞ ከምንም በላይ ይበልጣልና ስለዚህ ቆይ እሷን
ይበልጣል፣ ግን ያለፈውን ስህተቷ ማረም አለባት።
ነው አይደለም? አይ
ቢኒ ካለፈው ስህተቷ መማር አለባት ይቺ ልጅ። ድጋሜ ይቺ ልጅ መጉዳት፣ ብዙ ችግር ያሳለፈች ልጅ ላይ ጫና መፍጠር የለባቸውም ነው።
በቃ አሁን ትመጣለች ተብሏል አይደለ?
በቃ እኛ የተናገርንበት ነገር
ቆይ ሲፉ፣ አሁን እሷ ብትመጣ ራሱ በዚህ ሁኔታ ትግባባላችሁ ብላችሁ ታስባላችሁ?
እሱን እኮ ለማስተካከል አይደለ እዚህ የገባ ነው።
ሁሉም ሰው ያወራል፣ መደማመጥ የለም።
ትናንትና እኮ ኪያ እዛ ቁጭ ብላ እኮ
Like በእንደዚህ አይነት መልኩ መሆን የለበትም። ገባሽ? ምንድን ነው መሆን ያለበት? ለዚህኛው ይቅርታ ትጠይቅ፣ ለዚህኛው ደግሞ ይቅርታ ትጠይቅ የሚባል ነገር የለም። አሁን ወሬ ለማንዛዛት እና ልጅቷን ለሌላ ነገር መጠቀም ካልሆነ በቀር ማለት ነው።
ዋንቲ
ሶፊ ትመጣለች። ቆይ አንዴ ሲፉ፣ ሶፊ ፊፊ ከመጣች አጥፍታባታለች። አዎ። በእናትነቷ በሴትነቷ አንቋሻታለች። አዎ። ለዛ ነገር ይቅርታ ከጠየቀቻት ለምንድን ነው intention ሽ ምን ነበረ? ምን አስበሽ ነው እንደዛ ያልሽው? ምናምን ተብሎ ወደኋላ ተመልሶ ሌላ ጥል ከሚፈጠር ይቅርታ የምትጠይቅ ከሆነ ይቅርታ ተጠያይቆ በሰላም መቀጠል ይቻላል። ገባሽ? ሰው ይጋጫል። አንድ አይነት content ላይ ነው ያሉት፣ አንድ ሀገር ላይ ነው ያሉት። በመስታወቂያ ስራ በምን በጣም በብዙ ነገር ሊገናኙ ይችላሉ። ገባሽ? ስለዚህ መጋጨት ደግሞ ያለ ነው። ሰው ሌላም ነገር ደርሶ ይጣላል እና ከዛን ይቅር ይባባላል አይደለ? ስለዚህ እነዚህ ልጆች ወጣቶች ናቸው፣ ይቅር ይባባላሉ ማለት ነው። በይቅርታ መተላለፍ ነው መቻል ያለባቸው።
አንዴ ማኪና አስገቢያት አንዴ ይቅርታ
እሺ። አዎ፣ ዋንትያዬ አንቺም ለማንም መጠቀሚያ አትሁኝ። በቃ እውነታሽን ብቻ ህዝብ ጋር አድርሰሻል። ህዝቡ አይቶታል። የኢትዮጵያ ህዝብ ነው የሚወድሽ። የኢትዮጵያ ህዝብ ነው የጠየቀልሽ፣ የተናደደልሽ፣ ቪዲዮም የሰራልሽ አሁን ራሱ ማለት ነው አይደለ? ስለዚህ ከዚህ ህዝብ ልብ ውስጥ መውጣት የለብሽም አንቺ። ለሚወድሽ ለሚያከብርሽ ህዝብ አንቺም ክብር መስጠት መቻል አለብሽ። ገባሽ አይደለ? እንጂ አሁን ለዚኛው ይቅርታ ትበል ለዚኛው intention ሽ ምን ነበረ ምናምን አይባልም። ምንም ነገር አስባ አይደለም ፊዮናን በቃ
ይቅርታ ትበል እያልኩ አይደለም። ያ ይኸውልህ፣ እኔ ምንም እንደዚህ መጣላት ምንም አልፈልግም። እዚህ ጋር አሁን ዛሬ የገባሁት እኔ just እውነቱን ላስወራ ነው። እኔ እውነቱን እንዲገባቸው ነው፣ እውነቱን እንዲያውቁት ነው ህብረተሰቡ። ገባችሁ? እኔ እዚህ ጋር ምንም ጸብም አልፈልግም። ይቅርታ ባትለኝም እኔ ይቅርታ አድርጌላታለሁ። እኔም ደግሞ ካጠፋው በጣም ይቅርታ። እኔ ንግግር አልችልም፣ በጣም እፈራለሁ። ሁላሁን ራሱ በጣም እየፈራሁ ነው፣ እጄ የተንቀጠቀጠ ራሴን እያመኝ ነው። እና እኔ በጣም ከልቤ ይቅርታ ብያታለሁ ከምር። እኔም አሁንም ካጠፋው ደግሞ በጣም ይቅርታ አድርጉልኝ። Just እውነቱ ተደብቆ እንዳይቀመጥ ብዬ ነው። ለዛ ነው ያልኩት። እኔ በጣም አመሰግናለሁ። እኔ በጣም ወዳችኋለሁ። ለእኔ ከእኔ ጎን ቆማችሁ ለእኔ ስትከራከሩልኝ፣ እኔን ያገዛችሁኝ፣ የደገፋችሁኝ፣ ሳጠፋም ህዝብ እንዳለ ቤተሰቤ ነው። በጣም ወዳችኋለሁ። በጣም አመሰግናለሁ። ከዚህ በላይ እኔ ምንም ልል አልችልም። ሁሉም ነገር በቃ ቢበቃ ይሻላል። በቃ በዚሁ ነገሩ ቢቋጭ።
በቃ በዚሁ ነገሩ ቢቋጭ።